ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ፕሮግራማችን እንደምትወዱትና ብዙ ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁኝ። እንግዲህ ፕሮግራሞችንን ከወደዳችሁት like በማድረግ፣ እንደዚሁም ሀሳብ አስተያየታችሁን ደግሞ በ comment በማድረስ፣ subscribe አድርጋችሁ ቤተሰብ በመሆን ከኛ ጋር እንድትቀላቀሉ ጋብዛለሁኝ። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ትራስ አጽባ ከመላው የአውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ነው። አሁንም ፕሮግራማችን እንደቀጠለ ነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እየጠጣክ ያፌት እንዴት ይገልጸዋል ስኬትን? ስኬት ምንድን ነው ለአንተ?
ስኬት ምንድን ነው? ስኬት መንገድ ነው ብዬ ነው የማስበው። መንገድ ነው ስል የተፈጠርሽበትን ዓላማ አውቀሽ በዛ መንገድ ላይ የምትሄጂው የዕለት ተዕለት መንገድሽ ነው። ስኬት የሆነ ቦታ የሚያልቅ አይደለም። ለምሳሌ እኔ የዛሬ 9 ዓመት ይህን ዳይናሚክስ የሚባል ልጅ ጸነስኩ። ከዛ ይህንን የጸነስኩትን ልጅ እዚህ ጋር አድርሼ ወለድኩት። ስወልደው ግን አልጨረስኩም። ስኬት ላይ ግን አንድ ስኬት ግን ነው ማለት አንድ ስኬት መውለድ የሚባል ስኬት ነው። ግን ስኬት አላለቀም። ከዚህ በኋላ ደግሞ አለኝ ሌላ ስኬት። ምን? ልጁን ማሳደግ፣ ማስተማር፣ ማብላት፣ ማጠጣት፣ ከዛ ደግሞ አስተምሮ ጨርሶ graduate አድርጎ ትዳር እንዲይዝ ማድረግ አለ። ልክ the same thing ስኬት፣ እነዚህም እኮ ስኬት ናቸው። ልጁ ሲያድግ ስኬት ነው። ከዛ ሲያገባ ስኬት ነው። ሲወልድ ደግሞ ይወልዳል አይደለ? እሱ ደግሞ አድጎ ልጁ ምናምን ይወልዳል። ስኬት እዚህ ጋር ነው ማለቂያ የሚባል ማለቂያ point የለውም። መንገድ ነው። ሁሌ የምትሄጅበት፣ ሁልጊዜ achieve እያደረግሽ የምትቀጥይበት መንገድ ነው ብዬ ነው መመለስ የምችለው ስኬት።
ያው አዳም ስሚዝም እንዳለው "Human wanted unlimited" ብሏል እና ስለዚህ የእኛ ፍላጎታችን እስካልቆመ ድረስ ብዙ ጊዜ ያው የሰው ልጅ ይሄንን ነገር ላሳካ ይላል። ልክ እዛ ስኬት ላይ ሲደርስ ደግሞ ሌላ ነገር እንደሚመኘው ሁሉ ስኬት መንገድ ነው እያልከን ነው።
ስኬት መንገድ።
እሺ፣ አሁን አንተ በመንገድክ ስትጓዝ ወይም ስኬትክን ያው እያሳካክ እያሳካክ ነው እዚህ ጋ የደረስከው። ገና ብዙ የሚጠበቅብክ ነገር አለና እንቅፋት የሆነብክ ነገር መቼስ አይጠፋም አይደለ? እነዛ challenge ኦች እስቲ ብዙ ሊሆን ይችላል፣ ግን ትንሽ በ family ያለውን ወይ በጓደኛ ወይ ደግሞ በገንዘብ ብቻ በተለያየ ወይ በጊዜ ምን አይነት challenge ገጠመክ? ያንንስ challenge እንዴት ተወጣከው? ችግሩን እንዴት ተጋፈጥከው የሚለውን።
ያው challenge ያለ challenge ውጤት የለም። ምድር ላይ የትኛውም ነገር ማለት ምግብ ምግብ ለመሆን እንኳን ሰው ሰው ለመሆን፣ ለምሳሌ ዳዊት ልጄ ሰለሞን ሆይ ሰው ሁን ሲለው ሰው አልነበረም እንዲህ ሰውየው? ሰው ነበረ። ግን ሰው የመሆን ደግሞ ሌላ ምዕራፍ አለው ማለት ነው። ሌላ የሚጠበቅ ምዕራፍ አለው ማለት ነው። ልክ እንደዛው ሰው እንኳን ሰው ለመሆን ምዕራፍ ካለው፣ ራዕይም የሰው ራዕይ ደግሞ ራዕይ ለመሆን ምዕራፍ ካለው፣ ምግብ እንኳን ምግብ ለመሆን የሚያልፍበት challenge አለ። ከጤፍ ጀምረሽ ጤፍን እንጀራ ከመሆኑ በፊት ብታስቢው በስመ አብ ሁሉ መከራ አልፏል፣ ተፈጭቷል። ብዙ ነገር መናገር ትችላለሽ። እንደውም ለእኔ ጥሩ ምሳሌ ነው ብዬ ማስበው፣ ቻሌንጅን ያሳለፍኩትን challenge ይገልጿል ብዬ ማስበው የወርቅ ነው። ወርቅ መጀመሪያ ከጭቃ ውስጥ እንደ እህል ተበጥሮ ከጭቃ ውስጥ ከወጣ በኋላ፣ ከማይመስል ቦታ ከወጣ፣ ከአፈር ውስጥ ምናምን ከወጣ በኋላ፣ ከዛ ቆንጅዬ ዱላ ደግሞ ያጋጥመዋል፣ ይቀጠቀጣል አይደለ? ይረገጣል። ከዛ በኋላ እሳት ውስጥ ይገባል። ከዛ ከእሳት ውስጥ ሲወጣ ደግሞ አያቆምም። ከዛ ዱላ ይቀጥላል። አሁንም ይባላል። መጨረሻ ላይ ወርቅ ሆኖ የከበረ ድንጋይ ሆኖ ምናምን እስከ በቃ የከበረ እንቁ እስከሚሆንበት ጊዜ ብዙ መከሮችን ብዙ ፈተኖችን ያልፋል። Finally ግን ዋጋው ውድ ነው። ስለዚህ የሰው ልጅ ውድ የሆነ ነገር ሲፈልግ በውድ ውድ በመሆን ውስጥ ያሉትን መከራዎች የመቀበል ጸጋ ያስፈልገዋል፣ አቅም ያስፈልገዋል። ይህንን እቀበላለሁ የሚል ማለት
እንደ ወርቅ ተፈትነክ ነው።
ወርቅ በእሳት ተፈትኖ ወርቅ ስለዚህ በእሳት እስከ መፈተን የሚሆን challenge ኦችን አሳልፌያለሁ።
እንደሚባለው።
Even ቤተሰቤ ማገኘውን ፍራንክ እንዳለ እዚህ ላይ ነው invest የማደርገውና ይሄ ልጅ እየነቀለ ነው ወዴት እየሄደ ነው? Family ራሱ ማለት ጓደኞችሽ እንደ እብድ ያዩሻል። እንዴ በቃ እየለየለት ነው ልጁ ምናምን። ብዙ ሰው እንደዚህ አይነት ነገር ነው የሚሰጥሽ መልስ። ግን ያንን ሰምቼ ብቆም፣ ከቤተሰብ በላይ ደግሞ የምትሰሚው ሰው የለም በዚህ ምድር። ግን ቤተሰብ እንኳን የሚናገረኝን ነገር ሰምቼ ብቆም ኖሮ ያ ቆሜ ነበር። የሆነ ቦታ ላይ ቆሜ stuck አድርጌ ነበር። ስለዚህ challenge አለ። አዎ፣ ብዙ challenge ኦችን አልፌያለሁ። ማገኘውን ገንዘብ እንዳለ እዚህ ላይ ነው ማውለው፣ ጊዜ ምናምን በቃ። ስለዚህ በአጠቃላይ እዚህ ላይ ራሴን ነው invest ያደረግኩት።
ገንዘቡንም ለማግኘት የምትሄድበት ወይ አለ?
አዎ፣ ገንዘብም ስራ ትሰሪያለሽ፣ የምታገኙ ገንዘብ በጠቅላላ እዚህ ላይ የሚውል ከሆነ ምንድን ነው፣ ወይ ልብስ አትገዢም ወይ ምግብ ምናምን የሆነ ነገር የምታስቀድም ይህን ከሆነ ሰው ማለት የሚታይ ነገር የለማ። የሚታየው አንቺ ልብ ውስጥና አንቺ ጭንቅላት ውስጥ ነው እይታ ያለው። ሰው ይህንን መረዳት አይችልም።
እሱን ነው እያልኩ ያለሁት። አሁን ከገንዘብና ጊዜ ጋር ያው ሁሉም አብዛኛው ነገር የተያያዘ ነው እና ምንድነው ከጓደኞች ጋር መዝናናት ሊያምርክ ይችላል። ወጣት ነክ ብዙ ነገር ያምራል እና እነዛን ነገሮች እንዴት ተቋቋምካቸው? ከጓደኞች ከሚመጣ፣ ከቤተሰቦች ከሚመጣ፣ ከሌላም ሰው አይ ይሄ ምንም የማይሳካ የሚመስል ነገር በልብና በአይምሮክ ብቻ ያሰብከውንና በቃ ይኸው ብለክ ስትነግራቸው ኧረ እባክህ ምናምን አይነት ነገር መቼስ ይመጣል አይደለ? ብትተወው ነው የሚሻለው፣ ባትነካካ ነው የሚሻለው፣ ወይ ኪሳራ ነው ምናምን አይነት እና ወደኋላ እንዳትጎተት ያደረገክ ነገር ምንድን ነበር?
ቅድም የመለስኩት መልስ ነው ይሄ። ማለት በቃ ነገሩን አፍቅረሽዋል ወይ?
ስለወደድካ።
ምክንያቱም ማለት ራዕይሽን ለማወቅ by the way ለብዙ ሰው በዚህ አጋጣሚ መምከር የምፈልገው የሚኖርበትን ዓላማ። ብዙ ሰው እኔ በፊት ልጅ እያለሁ ራስን እወቀው ሲሉኝ ወዴት ነው ራሴን የማውቀው? ማለት ምንድን ነው? ከማን ጋር ነው የምተዋወቀው? ግራ ነበር። በፍጹም ረጅም ጊዜ ያልገባኝ፣ ማለት በጣም ረጅም ጊዜ ግራ የሚያጋባኝ ንግግር ነበረ። ከልጅነቴ ጀምሮ ነው የምሰማው ይሄንን ነገር። አንድ ሰው ባለራዕይ እንዲሆን ራሱን ማወቅ አለበት ነው ሲባል ምንድን ነው ራስን ማወቅ? በጣም ባለራዕይ ለመሆን እጓጓ ስለነበር ራስ ማወቅ ምንድን ነው ብዬ በጣም maths ነበር የሚሆንብኝ እና የእውነት የሚታወቅ መስሎኝ ቁጭ ብዬ ወዴት ነው የሚታወቅ meditation ያውቃል። እና ራስን ለማወቅ ቀላሉና የተፈጠርንበትን ማንነታችንን ለማወቅ በጣም ቀላል መንገድ ነው ብዬ ከማስብባቸው አንደኛው ነገር ያ ሰው ጥሪው ወዴት ነው፣ ፍላጎቱ መውደዱ የት ነው? ለምሳሌ አንዳንድ ሰው ሐኪም መሆን ይፈልጋል። Specialist የጥርስ ሐኪም መሆን ይፈልጋል። ከልጅነቱ ጀምሮ በእንደዚህ አይነት passion ውስጥ ያድጋል። ከዛ ሲያድግ ሕክምና ተምሮ፣ ከዛ በ dentist ደግሞ ምናምን እንትን ተምሮ፣ dental ምናምን ደግሞ ወደዚህ አይነት ሕክምና እንትን ላይ ገብቶ በዛ ላይ focus ይሆናል በሕክምናው ውስጥ። አንዳንድ ሰው በስፖርት ውስጥ፣ አንዳንድ ሰው በሙዚቃ ውስጥ፣ ማለት የየአንዳንዱ ዓለም አለ ከራሱ ጋር የተጠራበት፣ interesting የሚሆንበት፣ የሚወደው ነገር የጠራው ና ያለው ነገር ነው ብዬ አስባለሁ።
አዎ፣ ግን ስለወደድከው ብቻ ይሄንን ነገር ማሳካት ትችላለህ ማለት አንዳንድ ጊዜ ብዙዎቻችን ማለት ጠንካሮች አይደለንም እና ራሳችንን መግዛት መቆጣጠር ወይም ችግር የለውም አልሰማም ብሎ ይሄንን challenge የሚያደርግክን ነገር ዝም ብሎ ጉዞ መጓዝ ይከብዳል እና ማለት ያንን ነገር ነበር የፈለግኩትኝ፣ እንዴት ነው የተወጣከው የሚለው እና ወይም ደግሞ ያገዘክ ሰው ነበር ወይ ይሄንን
ያገዘኝ እዚች ጋር እስካሁን ድረስ በማመስገን ደረጃ ማመሰግናቸው ሰዎች አሉ።
ለማሳካት?
ግን ይህንን 9 ዓመት ያለፉትን 9 ዓመታት ግን በዚህ ራዕይ ውስጥ involve ያደረገ የተካተተ እግዚአብሔር ብቻ ነው። እንዲሁም በዱላ የተሳኩ ብዙ ሰዎች አሉ። በዱላ በመግረፍ ምናምን።
ያሰቃዩ።
ግን እግዚአብሔር ስለነበረ እኔ ጋር በእግዚአብሔር፣ ምክንያቱም እኔም እዚህ ጋር እንድደርስ የረዳኝ እግዚአብሔር ስለሆነ በእግዚአብሔር አቅም፣ እግዚአብሔር አቅም ጨምሮልኝ committed እንደሆን በቃ ነገሩ ላይ በቃ በጣም በመሰጠት ነው ማደርገው ነገር የምከፍለው ዋጋ አይታየኝም። ወርቅነት ብቻ ነው የሚታየኝ፣ ማለት እሳቱ አይታየኝም። እና
አሁን መልስ መለስክልኝ። አየክ እያየክ የነበረው አንተ መጨረሻክን ወይም ግብክን ልትደርስበት የነበረውን ነገር ነው እንጂ እዚህ ጋር የነበሩትን ነገሮች አልነበረም ማለት ነው።
ጨርሰሽ ያልኩሽ ለሱ ነው። ጨርሰሽ መጀመሪያ ያልኩሽ እሱ ነው። ከጨረስሽው ስትመቺ ትዝ ይልሻል። ነገ እኮ ወርቅ ልሆን ነው ምናምን እያልሽ ነው የምትቀጥይው። በዛ ውስጥ ደግሞ እግዚአብሔር የሚረዳሽ ከሆነ በጣም እድለኛ ነሽ። እና በቃ እሱን ነው እያሰብኩ የምሄደው።
የሆነ እርምጃ ከተራመድክ ደግሞ ሰዎችም ያግዙሃል አይደል? እስኪ አሁን ላይ በፊት ተው ምናምን አቁም ሲሉ የነበሩ ሰዎች ምንድን ነው እያሉ ያሉት ይሄንን ትምህርት ቤት መገንባት
አሁን ከቤተሰብ ጀምሮ ብዙ ሰው ደስተኛ ነው። በፊት እንዴ vocal ምናምን ብሎ በጣም ያሾፉ ያላግጡ ምናምን ሰዎች ምናምን፣ ይሄ ፌዝ የአማርኛውን ነው እንግሊዘኛውን አይደለም፣ ያፌዙ ሰዎች ምናምን አሁን በጣም excited ሆነው በጣም proud of you ምናምን ምናምን ሲሉኝ excited ሆናለሁ። ማለት አውቀዋለሁ ይሄ happen እንደሚያደርግ ቀድሜ አውቃለሁ፣ ግን አሁን ደስተኛ ነኝ። እነሱ እንኳን finally ይህንን ነገር accept በማድረጋቸው፣ finally ይህን ነገር በመቀበላቸው፣ እዚህ ጋር ደርሰው ደግሞ አይተው ደግሞ ሌላኛውን testimony በመስጠታቸው ደስተኛ ነኝ። በጣም ጥንካሬ ነው በጣም።
የበለጠ ጥንካሬ የሚሆን አሪፍ ነው በጣም። እሺ፣ ስለ Dynamics እንግዲህ Vocal Dynamics School ነው የሚለው የእናንተም ትምህርት ቤት እና ስለሱ እና ቅድም የጠቀስካቸው mixed voice፣ head voice፣ chest voice የሚባሉ አሉ እና ያው mixed የሚባለው የ chest እና የ head voice ነው አይደለ? እና ይሄ ነገር ትንሽ ግራ ያጋባል። በነገራችን ላይ እንዴት ነው ድምጽ ከጭንቅላት የሚወጣው ምናምን አይነት ነገር እና እስኪ እሱን ነገር በማዜም ይሄኛው ከ chest ነው፣ ይሄኛው ደግሞ dynamics ምናምን እያልክ።
እሺ፣ ቅድም dynamics የሚባልበት ምክንያት ትምህርት ቤታችን በቀጥታ የሚገናኘው ትምህርት dynamics የሚባል ትምህርት አለ። በቀጥታ ከእኛ የትምህርት ቤታችን አንዱ ስም dynamics የተባለበት ምክንያት ይሄ ነው። Dynamics የሚባል የ vocal exercise አለ። ይህን በጣሊያንኛ ከፒያኖ ይጀምራል። ከዛ mezzo piano፣ pianissimo፣ pianissimo፣ ከዛ ደግሞ forte፣ mezzo forte፣ fortissimo፣ fortississimo። እነዚህ በእንግሊዝኛው very high፣ high ምናምን የምንላቸው ናቸው። Dynamics ኡ የዜማው ውጣ ውረድ በአማርኛ ልንለው እንችላለን ብዬ አስባለሁ። Dynamics የምንለው እሱ ነው። ለምሳሌ አንድ challenge የሚያደርጉ አይነት ከዜሞቹ dynamics ኣቸው ጥሩ ከሆኑ ዜማ ተሰርቶባቸዋል ብዬ ከማስባቸው አንድ እንትን ልሞክርና አለማመን ሲታመን መናኝ ተጓዥ ሲጠፋ፣ ዓለም ጨርቋን ስትጥል ሁሉም ለባዶ ሲለፋ፣ እውቀት ትዕቢት ሲሆን ጥበብ መጀመሪያው ሲገፋ፣ ሞኝ መባልን ምረት ተያይዘን እንዳንጠፋ እግዜሩ አለ በል በኑሮ።
በጣም ነው የሚያምር። በጣም የሚገርም ድምፅ።
እያንዳንዱ ውጣ ውረድ አሁን እኔ ምንም head voice, mixed voice ምናምን አልተጠቀምኩም፣ run riff ምናምን አላረኩም። ግን just dynamics ኡን ብቻ በመስራት አንድን ዜማ አንድን መዝሙር ጥሩ ማድረግ ይቻላል። Dynamics ኡን ውጣ ውረዱን በመጠበቅ ብቻ። ልክ ስጀምር አሁን ካየሽኝ አለማመን ሲታመን የተንሸራተትኩበት ቦታ አለ አይደለ? አሁን ይቺ dynamics ነች። እንትን ይሄ የተለየ ነገር አይደለም የሰራሁት፣ ውጣ ውረዱን ብቻ ነው ለመስራት የሞከርኩት። ሲታመን መናኝ ተጓዥ ሲጠፋ።
Feel ታደርገዋለህ። አሁን ይሄ የ chest እና እስኪ ማለት እንዴት ነው አሁን chest ስትል፣ chest voice ስትል head ላይ ምንም አይነት feeling የለም ማለት ነው?
አዎ፣ እንዴት ነው? ለምሳሌ ተመልካቾችም ሁሉም ሰው አሁን አንቺም እጅሽን ደረትሽ ላይ አድርጊና እኔ የምጠይቅሽን አሁን ትመልሻለሽ። ተመልካቾችም ይህንን የሚያዩ ሰዎችም ይህን ማድረግ ይችላሉ። በደንብ እጅሽን ደረትሽ ላይ አድርጊና እኔ የምልሽን የምጠይቅሽን ትመልሽልኛለሽ። ስትመልሽልኝ እኔ በማወራበት tone ይሁን። ስምሽ ማን ነው?
ትርሃስ።
ምን ይሰማሻል አሁን Vibrate ያደርጋል።
የሆነ vibrate
እሱ vibrate resonance እንለዋለን። ድምጻችን የት ጋ ነው create? በአብዛኛው ይሄኛውን ቶሎ head voice ኣችንን ቶሎ ስለማናውቀው ትንሽ በተለይ ሴቶች ቀላል ነው፣ ግን ለወንዶች ትንሽ ፈተና ነው። ብዙ ጊዜ head voice ኣቸውን access አያደርጉትም እና ልክ እንደ chest voice ኣችን head voice ኣችንም ላይ resonance አለ።
የሚሰማ resonance፣ vibrate የሚያደርግ resonance አለ። Nasal cavity ያችንም ላይ ሲሆን ልክ እንደዛው። Mixed voice ሲሆን ደግሞ ሁለቱም ጋር head voice ኣችንም ላይ chest voice ኣችንም ላይ ይሄን resonance እንሰማለን። ይህን ራሱን የቻለ ትምህርት አለው። To detail ያው
ይሄ Nasal cavity ያልከው ማለት ነው። እሱ ከ falsetto ጋር የሚያገናኘው ነገር አለ?
የለም።
Maybe.
Nasal cavity ማለት ብዙ ጊዜ ለ animation ፊልም የሚሰሩ ሰዎች የሚጠቀሙት የድምፅ አይነት ነው። ድምጻቸው እዚህ nasal cavity ላይ ነው create የሚሆነው እና በአብዛኛውን singing ውስጥም ብዙ አንጠቀመውም፣ ግን አለ፣ ብዙ አይደለም። በተለይ እኛ ሀገር ላይ የእኛ ሀገር ቴክኒኮች ላይ ብዙ የኛ ሀገር ሙዚቃዎች ላይ ብዙ የምንጠቀምበት አይነት እንትን አይደለም፣ ግን በጣም አስፈላጊና ጠቃሚ ግን ነው። ማወቅና መማር አለብን።
እሺ፣ falsetto የሚባለው አሁን የውሸት ነው ተብሎ ማለት የውሸት ድምፅ ነው ይባላል። እና አሁን አንተ እስኪ ወደ የውሸት ድምፅ እና ማለት አሁን ወደ የውሸት ድምፅ ነው እየተጠቀምኩኝ ያሉት ወይም ወደ falsetto አስቀይሻለሁ የምትለውን ነገር ልታሳየን ትችላለህ? በዜማ ወይ ጀምረከው በ normal ኡ ከዛ ወደ falsetto ሲገባ ያለውን ልዩነት maybe በመስማት ማወቅ ከተቻለ ማለት ነው። ይህንን ወይስ ይህንን understand የሚያደርጉት የምር ሙዚቀኛ የሆኑ ሰዎች ናቸው? ምናልባት እኔ ላይገባኝ ይችላል።
ሁሉም ሰው
አስቀይሰክብኝም normal ሊመስለኝ ይችላል።
Singing ውስጥ ያለ ሁሉም ሰው፣ ማንኛውም ሰው falsetto መጠቀም ይችላል። Falsetto ማለት በእኛ በደንብ በትምህርት ሲታገዝ disconnect ማድረግ ማለት ነው። Connect የነበረውን vocal cord ሽን disconnect ማድረግ መቻል ነው። ለምሳሌ flex ሰርተሽ ከነበረ front ማድረግ እንደማለት ነው። መቀየር፣ position ኑን መቀየር ነው።
ልክ ሲያቅትክ
ሲያቅትሽ ሳይሆን፣ no፣ ሲያቅትሽ አይደለም።
ይሄ ድምፅክ ሲዘጋ ምናምን እንደዛ ነበር የሚመስለኝ falsetto።
ብዙ ሰው የሚያስበው እንደዛ ነው፣ ግን አይደለም። እንደሱ ሳይሆን ቴክኒክ ነው። አንድ ራሱን የቻለ ቴክኒክ ነው። መደረግ ያለበት ቴክኒክ ነው። ቢቻል በጣም የሚያምር፣ ልክ እንደ በጣም የሚያምሩ ድምጾች ከሚባሉት ድምፅ አንዱ ድምፅ ነው። ግን በእውቀት ሲሆን፣ በአግባብ ሲሆን፣ training አርገሽው exercise አርገሽው ሲሆን ያምራል፣ መደረግ ይችላል እና ያው
ግን አሁን ብዙ ጊዜ vocal አስተማሪዎች ምን ይላሉ? እንደዚህ falsetto voice ምናምን እንዳትጠቀሙ አይነት ነገር ይላሉ።
እኔ እኛ ትምህርት ቤት ውስጥ falsetto ን ራሱ ትምህርት አለው፣ ቴክኒክ ነው።
ቴክኒክ ነው ብላችሁ።
ስለዚህ everybody ማወቅ አለበት። እንዴት ነው፣ መቼ ነው መጠቀም ያለብኝ የሚለውን ማወቅ አለበት። ምን አይነት የሙዚቃ classification ላይ ነው መጠቀም ያለብኝ የሚለውን ነገር ማወቅ አለበት። ለምሳሌ የትኛው ዜማ ጋር ነው ይህንን ብጠቀመው ጥሩ፣ ምን አይነት ሙዚቃ ስሰራ ነው፣ ምንድን ነው የምሰራው ሙዚቃ የሚለውን ነገር ማወቅ አለ። Then በየትኛው ሙዚቃ ውስጥ መሆን ይችላል። አሁን ሙዚቃ እየለየ እነ ከሌ እያልኩ ሳይሆን ግን አጠቃቀሙ ስርዓቱን የጠበቀ መሆን አለበት። Plus pure እና የሚማርክ እንዲሆን exercise የተደረገ መሆን አለበት። የሚሰማው የሚያምር እንዲሆን ማለት ነው። የአንዳንድ ሰው falsetto እና head voice አይለይም።
ስለዚህ ቴክኒክ ነው።
አሁን falsetto ነው ወይስ head voice ነው ያለው ለመለየቱ ላይ ይከብደናል። Professional singer ኦች በተለይ በጣም ይጠቀሙታል።
Falsetto ን ቴክኒክ ነው ብለሃል እና ታዲያ ይሄንን disconnect ማድረግ ነው falsetto ያስባለው ስሙን?
Vocal cord ኣችንን disconnect ስለምናደርገው የእውነት ድምፅ አይደለም። ምክንያቱም የምታወጪው breezy የሆነ በጣም ትንፋሽ የሚበዛው ይሄ በዜማ ውስጥ ባደርገው ያምራል። አሁን ዝም ብዬ ስላልኩልሽ ነው፣ disconnect እያደረግኩት ነው እንጂ connect አድርጌ head voice ላይ አይደለም እያወጣሁት ያለሁት። ለምሳሌ ማዜም ለማድረግ ከተሞከረ ቅድም ባልኩሽ መዝሙር ላይ ሲታመን all about falsetto፣ ምንም የራሴን ድምፅ ይሄ ቴክኒኩን ነው እንጂ vocal register አይደለም። Vocal register ውስጥ አይገባም። ምክንያቱም vocal cord ኣችን እየሰራ አይደለም። Already disconnect ነው። More breezy ነው። የራስሽ pure የሆነው head voice ሽ ወይ chest voice ሽ ወይ mixed voice ሽ አይደለም የምትሰሚው፣ disconnect አድርገሽ ነው የምታወጪው። ስለዚህ vocal registration ውስጥ አይካተትም። ነገር ግን ራሱን የቻለ አንድ ቴክኒክ ነው።
አይ፣ አሪፍ ነው። እሺ፣ ስለ head voice አውርተናል፣ ግን የ head voice ን እንትን አላሳየከንም። እሱንም አላሳየከንም፣ chest ንም አላሳየከንም።
ፒያኖ የለም፣ mic የለም ምናምን።
አንድ አይነት ነው የሚሆነው ወይስ ልዩነት ይኖረዋል?
በትክክል፣ ቅድም አሁን chest ኣችን ላይ ከነበረ resonance ሲሰማን የነበረው head voice ሲሆን ደግሞ head voice part ኦች አለ።
ድምፁ ላይም ልዩነት ያመጣል።
በትክክል፣ የድምፅ ልዩነትም ያመጣል። አንድ አይነትም identical ም ሆኖ head voice አለ።
አሁን በምትሰሚው አይነት chest voice ድምፅ head voice ደግሞ አለ። Heavy የሆነ head voice ደግሞ አለ። እሱ እንግዲህ too detail ከገባ ነው እንትን ስለሚሆን።
ስለዚህ ድምፅ የሚወጣው ከጭንቅላት
ድምፅ የሚወጣው ሳይሆን ድምፅ ሊፈጠርባቸው resonance
Resonance የምናደርጋቸው ሆዳችን ላይ ሳይሆን የሚለውን ነው።
ሆዳችን ብዙ ሙዚቀኞች እንዳልኩሽ ከሆድ ድምፅ ወጣ የሚሉት በተለምዶ ነው።
ጭንቅላታችን፣ chest ኣችን።
ምንድነው ለማለት የፈለጉት singing ኡን የ diaphragmatic support እንለዋለን። ይሄ ብዙ ሰው እንደዛ ብሎ የሚያስብበት ምክንያት ምንድን ነው? Abdominal muscle ኣችን flexible ነው። አንዴ up አንዴ down ወይም upper እና down movement ያደርጋል። አንዴ expand አንዴ contract ያደርጋል diaphragm ኣችን። ይሄ diaphragm አንዴ contract አንዴ expand በሚያደርግበት ሰዓት ሆዳችን movement ይኖረዋል። Inhale እና exhale ላይ ከፍታና ዝቅታ ይኖራል።
ዝቅ የሚል ነገር አለ።
ከዛ ትክክለኛው ስናወራ ምናምን የሚሰማን እንቅስቃሴ እዛ ጋር ስለሆነ ከሆድ አውጣው የሚባለው by nature ሊባል የተፈለገው ይሄ support እንጂ ሆዳችን ውስጥ ሳምባ የለም። የሰው ልጅ ደግሞ ለማውራትም ሆነ ለማዜም አየር ያስፈልገዋል። ስለዚህ ሆዳችን ውስጥ የቱ አየር ገብቶ ነው ድምፅ ከዛ አይጀምርም፣ ሆዳችን ውስጥ አይፈጠርም፣ ወይም ከሆዳችን የሚወጣ ምንም አይነት ድምፅ የለንም። ያው ሙሉ ትምህርቱን ያው ትምህርት ቤት በመምጣት እንድትማሪ ጋብዝሻለሁ።
ልታገኝ እኔንም ተማሪ እያልከኝ ነው። እስኪ ስለ ትምህርት ቤታችሁ የ Dynamics Vocal School አላማው ምንድን ነው? ያው አሁን እንግዲህ የመጣክበትን መንገድ ነግረህናል። አሁን ያለበትን ቦታውን ለተመልካቾች ለመጠቆም እየሰጣችሁ ያላችሁት አገልግሎት ምን ምንድን ነው? እንደዚሁም ደግሞ ሰው መጥቶ መመዝገብ የሚፈልግ ከሆነ ደግሞ መሟላት ያለበት መስፈርት ምንድን ነው የሚለውን ከአላማው ጀምርልንና
አዎ፣ ጥያቄው በዛ እኮ።
ወደፊት ምንድን ነው success ለማድረግ ያሰባችሁት የሚለውንም በዛው ውስጥ።
አላማችን ያው እንዳልኩሽ ኢትዮጵያ ውስጥ የኢትዮጵያን picture የያዘ international የሆነ የ vocal school international የሆነ የ vocal school plant ማድረግ ነው። በዛ ውስጥ እዚህ ሀገር ላይ ብቻ የሚቆም ሳይሆን እስከ አውሮፓ ድረስ የኢትዮጵያን picture ይዘን የምንሄድበት፣ የኢትዮጵያን picture ይዘን የኢትዮጵያን image ይዘን እስከ በብዙ ዓለማት ላይ የምንሄድበት አይነት እንትኖችን እናስባለን። ካየሽ ያለፉትን 10 እና 7 ዓመታት የላቲን ሙዚቃ የሆነ አይነት revolution አለው አይደለ? Dominant እያደረገ ነው፣ ዓለም ላይ ተደማጭነት እያገኘ ነው። የኢትዮጵያ ሙዚቃ ግን even የናይጄሪያ የኬንያ ሙዚቃ ባደጉት ሀገራት ይሰማል። የኢትዮጵያ አንድ ሙዚቃ እንደሚሰማ አላቅም። እንዲህ dominant ያደረገ ሙዚቃ እንዳለን አላቅም እስካሁን እና አልተሰራም፣ በዚህ ዘርፍ ላይ አልተሰራም። ስለዚህ የኢትዮጵያን picture ይዘን ወደ international በሆነ መንገድ ወደ ዓለም በደንብ እንሄዳለን ብለን እናስባለን። ከ church እንደመውጣቱ ደግሞ ይሄ ትምህርት ቤት ከ church እንደመውጣቱ በዛ አይነት መንገድ ኢትዮጵያን picture የሚያደርግ አይነት ነገር ይዘን እንሄዳለን ብለን እናስባለን።
ከዚህ ጋር በተያያዘ ግን የሙዚቃ ኢንዱስትሪው እንዴት ነው እያደገ ያለው ወይም በኢትዮጵያ ውስጥ ያለውን የሙዚቃ ኢንዱስትሪ እንዴት ትመለከተዋለህ? ምን ላይ ነው ያለው?
ይሄ ጥያቄ ለፊ
ከበፊቱ አሁን ላይ የተሻለ ነው ወይስ የሚለውን
ገብቶኛል። ገብቶኛል፣ ግን ይሄ ጥያቄ ለፊ
ብዙ ዱላ ይጠብቀኛል ብለህ ፈራህ?
ይለፈኝ፣ አይ ይለፈኝ ጥያቄ።
እሺ፣ ትምህርት ቤታችሁ ስለሚሰጠው አገልግሎት ቅድም ዶክተርም አለ ትታከማላችሁ ብለሃል እና እሱን ነገር ያው በዛ ውስጥ መጀመሪያ አሁን የምትሰጡት ይመስለኛል theory ነው አይደለ? ምንድን ነው ማስወገድ ያለብን፣ ምንድን ነው add ማድረግ ያለብን ምናምን የሚለውን። ከዛ ባለፈ ግን የምርም ምርመራ ነገር ይኖረዋል ትምህርታችሁ ውስጥ። ሌላኛው ደግሞ የ vocal ማሰልጠን ነው። ስለሱ ምን ምንድን ናቸው፣ እንዴት ነው ምናምን የሚለውን ትንሽ ነገር በለና ከዛ ደግሞ ስለሚመጡት ሰዎች ደግሞ ምን ማሟላት አለባቸው የሚለውንም ከዛ ጋር አያይዘህ ትነግረናለህ።
ትምህርት ቤታችን ማለት በማስተማር ደረጃ አቅሙን በተደራጀ አቅም ነው ያለው። ይሄ የምንለው ነገር የቀረ ነገር የለም።
In future የምናስባቸው ነገሮች in future እንዳሉ ከመጀመሪያ graduation በኋላ ወይ ምናምን ብለን ያሰብናቸው ነገሮች እንደዛው እንዳሉ ይቀጥላሉ። ዘንድሮ እኛ ትምህርት ቤት የሚመጣ የትኛውም ተማሪ በጣም lucky ነው ብዬ የማስበው አንደኛ የሚማርበት price ነው። ሁለተኛ ነገር ደግሞ የሚማረው ነገር በጣም በቃ እንዴት ነው passionated ሆኖ እንዲማር በሚያደርግ አይነት መንገድ ነው ready የተደረገው። ስለዚህ in next ደግሞ በቀጣይ ደግሞ ትምህርት ቤቱ success ባደረገ ቁጥር የትኞቹም ተማሪዎች በእኛ ትምህርት ቤት ውስጥ የሚያልፉ ተማሪዎች ብዙ አይነት እድል አላቸው። ምክንያቱም ትላልቅ ነገሮች እናስባለን። አሁን ለሚዲያ ይፋ ማናደርጋቸው ነገሮች እየሰራንባቸው ያሉ ነገሮች አሉ፣ እየሄድንባቸው ያሉ ርቀቶች አሉ። ተማሪዎቻችንና እኛ ብቻ የምናውቀው ሲመጡ ተማሪዎቻችን የሚያውቁትና እኛ ብቻ የምናውቀው በጣም እየተሰራ ያለ ትላልቅ ነገር አለ፣ ትላልቅ ፕሮጀክት። ስለዚህ የዚህ ራዕይ ተካፋይ ነው የሚሆኑት የሚመጡት ተማሪዎች ከፍለው ተምረው የሚወጡ ብቻ ሳይሆን family ነው የሚሆኑት፣ ከትምህርት ቤቱ ጋር family ቤተሰብ ነው የሚሆኑት። ስለዚህ ዘንድሮ በተለይ የሚመጡ ተማሪዎች በጣም lucky ናቸው ብዬ አስባለሁ። ዘንድሮ ያው ሕክምና ቀጥታ ሕክምናው አይሰጥም፣ ነገር ግን ትምህርቱ ይሰጣል።
Okay.
ትምህርቱ ይሰጣል ስንል the same thing ሕክምና እየተሰጠ ነው ማለት ነው። እኛ በምናስበው ልክ ግን ሕክምናው ይሄ በ material የተሟላ ሕክምናው ግን ዘንድሮ አይደለም የሚጀመረው። እሱ ግን ያው አለ።
እሺ።
እንዴት ነው ሕክምና ታዲያ በ theoretical ብቻ ሕክምና አለ ከተባለ አዎ አለ። በጣም ትልቅ ሕክምና አለ። ብዙ ሰው የማያውቀው ራሱን ባለማወቅ የሚያጠፋበት ብዙ ነገር አለ እና ለዚህ purpose የተመደቡ ወይም ለዚህ ስራ የተወከሉ የጤና ባለሙያዎች አሉ። በጣም በሰዓት የማናገኛቸው ዶክተሮች መጥተው ያስተምራሉ። ከፍለን ራሱ ማናገኛቸው፣ ካርድ አውጥተን ማናገኛቸው አስተማሪዎች ትምህርት ቤቱን በጣም ደስ ብሏቸው ከትምህርት ቤቱ ጋር አብረው ለመስራት ready ናቸው እና እነሱ lecture ያደርጋሉ። ትምህርት በደንብ ይሰጣል ማለት ነው። ስለዚህ ትምህርቱ በራሱ ሕክምና ነው ብዬ ስለማስብ ነው። ሌላው መውሰድ ያለባቸውን ተማሪዎች መውሰድ ያለባቸውን medicine treatment ስለሚነገር ያው ሕክምና ነው እየወሰዱ ያሉት ብዬ አስባለሁ።
Future ኣችሁ ላይ
እና እነዚህ ያለ in future የምናስበው ያው ቅድም እንዳልኩሽ ነው international የሆነ
International እንደመሆኑም ያው ከ language ጋር የተያያዘ ነገር ታስባላችሁ አይደል? ከ language ጋር የተያያዘ ነገር።
ወደፊት international school የምናደርገው እንዴት ነው process ኡን ከሆነ ጥያቄው እንዴት ነው process ኡ እንዴት ነው የሚለው ከሆነ ከ British Council ጋር ለመስራት process ላይ ያለ ነው። አብረን ለመስራት እኛ መጀመሪያ እንደ ቦርድ መጨረስ ያለብን የትምህርት ቤት ቦርድ ተቋቁሟል። ያ ቦርድ እንደ ቦርድ መጨረስ ያለበት ነገር ይኖራል እና እንደ ቦርድ ያ ቦርድ ልክ የሚወስናቸውን ውሳኔዎች አስተላልፎ እኛ ልክ ስንቀጥል በጣም ከትንሽ ጊዜ በኋላ ያው ደግመን ስለምንገናኝ ያኔ ይፋ እናደርጋለን ያለንበትን ብዬ ነው።
በደስታ። እሺ፣ ምን ያክል ጊዜ ነው የሚቆየው ትምህርቱ ስልጠና?
የአንድ ዓመት የ4 ዓመት ትምህርት ነው ትምህርት ቢፈጅ፣ እኛ ግን በእኛ አውድ ልክ በእኛ ልክ አድርገን መቀነስ ያለበትን ቀንሰን መወገድ ያለበትን አስወግደን ለ1 ዓመት ከ3 ወር ነው ትምህርቱን የምንሰጠው። አንድ ተማሪ ስለመጡ ሲመዘገብ ለ1 ዓመት ከ3 ወር ይማራል። በሳምንት 2 ቀናት ነው የሚማረው። የሚማረው ከስራ ሰዓት በኋላ ነው፣ ከ10 ሰዓት ተኩል በኋላ ነው። Maximum ቢቆይ ደግሞ ትምህርት ቤት ውስጥ እስከ ማታ 2 ሰዓት ነው። ከዛ further እየሄደ ሲመጣ ደግሞ ትምህርቱን እየተማረ further እየሄደ ሲመጣ ትምህርት ቤቱ ቅዳሜና weekend ላይ እንደገና እየጠራ ደግሞ የሚያስተምርበት አይነት እንትን ይኖራል። ያኔ ደግሞ የመጣ ይማራል ማለት ነው። ተጨማሪ
መስፈርት አለው?
አዎ እኛ ጋር መስፈርት አለው። የመግቢያ መስፈርት በጣም አለው። በጣም በጣም አለ። የመግቢያ መስፈርት አለ።
ቦታችሁን
አንደኛው መስፈርታችን ፍላጎት ነው። አንደኛው መስፈርታችን ፍላጎት ነው።
ፍላጎት ነው። እሺ።
ሁለተኛው መስፈርታችን የትምህርት ቤቱን ሕግና ደንብ የፎርም አለ የሚሞላ የምዝገባ፣ ለዛ ለፎርሙ competent የሆነ ሰው፣ ማንኛውም ሰው ለዛ ፎርም competent፣ እኔ ያው ፎርሙ ስለማላስታውሰው አሁን ትምህርት ቤት መጥቶ መጎብኘት አለበት ማለት ነው።
አዎ። አዎ፣ ግድ ነው።
እና ለዛ ፎርም competent የሆነ ሰው ተመዝግቦ መማር ይችላል።
እሺ።
Already ም እየተመዘገቡ ያሉ ተማሪዎች አሉ። ዘንድሮ maximum የምንቀበለው 120 ተማሪ ብቻ ነው።
Okay.
ማስታወቂያ ገና አልለቀቅንም፣ ትንሽ ቀን ይቀረናል። ማስታወቂያ ሳንለቅም ያው ብዙ ሰው እየመጣ ነው እና
በሚዲያዎች ላይ ማስታወቂያ መልቀቅ ትጀምራላችሁ?
አዎ፣ በሚዲያዎች ላይ ማስታወቂያ ይለቀቃል። ከመለቀቁም በፊት ያው ሰው እየተመዘገበ ነው። ይህንንም ደግሞ እንደ እድል
ቦታውንም የት ቦታ ትገኛላችሁ ምናምን የሚለውን እስኪ ለተመልካቾቻችን።
ያው አድራሻችን ልደታ አካባቢ፣ ልደታ Assembly of God Church ያለበት፣ ABC International Bible School ያለበት ህንፃ ላይ ነው የሚያገኙን።
ተመልካቾቻችን እንግዲህ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንዲህ እንዲህ እያልን ወደ መዳረሻው ተቃርበናል። ግን ያው አሁንም ጥቂት ጥያቄዎች አሉኝ ለያፌት። ያው ፕሮግራማችን እንደወደዳችሁትና እየተከታተላችሁ እንደሆነ ተስፋ እናደርጋለን። የእውነት ጊዜያችሁን ሰውታችሁ ይህንን ፕሮግራም እየተከታተላችሁ ስለሆነ ምስጋናችን ከልብ ነው። Like፣ comment፣ subscribe ማድረግ አትርሱ። አብራችሁን ቆዩ። ትንሽ ፈገግ ማለት ካለብን ፈገግ እንድንል ወይ ማዘን ካለብን እንድናዝን፣ እስካሁን ካለፍክበት ያው የ9 ዓመት ጉዞ ውስጥ የሆነ ነገር መቼስ ያጋጥመሃልና የማትረሳው ለየት ያለ ገጠመኝ ይኖርሃል?
አዎ አሉኝ፣ ብዙ ገጠመኞች አሉኝ። አንድ ሁለቱ ልንገራችሁ። አሁን እንዲሁም በሚዲያ ጥሩ ነው። በጣም ከማረሳቸው ገጠመኞች አንድ ገጠመኝ ጥላ ይዤ ነው የምንቀሳቀሰው። የክረምትና የበጋ ጥላ አለኝ እና ኢትዮጵያ ውስጥ I think የመጀመሪያው ወንድ ነኝ መሰለኝ እና
ጥላ ይዞ በመንቀሳቀስ።
በጣም ብዙ ቦታ ስለምንቀሳቀስ የፀሐይ ጥላ ይዤ እሄዳለሁ። የዝናብ ጥላ አለኝ። ወደፊትም ይቀጥላል። ይሄ አመሌ አይቆምም እና
ምንድን ነው የፀሐይና የዝናብ ጥላ የሚለየው ነገር ግን አልገባኝም።
Size ነው የሚለየው። የዝናብ size ብቻ ነው የሚለየው።
Size የዝናብ ሲሆን ትንሽ ሰፋ ይላል።
የዝናብ ሲሆን ሰፋ ያለ ጥላ size ነው የሚለየው፣ ምንም ነገር የለም። እና ጥላ ይዤ ስንቀሳቀስ ከሰፈር ጀምሮ ስወጣ ምናምን በጣም ብዙ ሰው mood እንዴ ማለት እኛ culture ኣችን አይደለም፣ አልተለመደም። ግን በዚሁ አጋጣሚ እኔ እንዲሁም ለብዙ ሰው recommend አደርጋለሁ፣ ወንድ ስለሆንክ ጥላ አትይዝም የሚለው እንትን የትኛው መጽሐፍ ቅዱስ ላይ እንደተጻፈ እኔ አላየሁም እና ብዙ ሰው just አይጠቀምም። ተገቢ ነው ብዬም አላስብም። እንደውም መጠቀም ለምንድን ነው የማንጠቀመው? ማለት አንድ challenge ላድርግና ሰውንም ለምንድን ነው የማንጠቀመው ጥላ? እና በጣም እጠቀማለሁ ጥላ። የዝናብም ጥላ አለኝ፣ ፀሐይም ጥላ አለኝ እና ያው መኪና እስኪይዝ በጥላ ስለሆነ የምጠቀመው።
እኔ ራሱ ጥላ የለኝም በነገራችን።
በቃ pick አደርግሻለሁ። እና ጥላ ስጠቀም ምናምን በጣም ሰው fun ያደርጋል እና እኔ በጣም ብዙ ቦታ ስለምንቀሳቀስ በቃ በጥላ በቃ ማልባለው ነገር የለም። ባለ ጥላው ምናምን ብዙ አዎ፣ በተለይ ወንዶች በጣም ነው የሚስቁት።
ወንዶች ናቸው የሚሉት።
ማለት የሆነ unexpected በጣም ደግሞ appreciate የሚያደርገኝ ሰው ደግሞ አለ። ኧረ በጣም ነው የምትገርመው ምናምን ማለት የሰውን እንትን ምናምን አልሰማም፣ ዝም ብዬ ራሴን ሆኜ ስለምንቀሳቀስ በጣም ደግሞ excited ሆኖ ለመግዛት ሁሉ መቼ ነው እንትን መርካቶ ስገባ ግዛልኝ ምናምን አለ ይዞ ምናምን ሁላ አለ እና በጣም fun ካደረጉኝ ነገሮች አንዱ ነው። ሌላው ግን ይህንን ራዕይ አንድ ጊዜ አንድ ትልቅ ቦታ ትልቅ ሰው ጋር ይሄ ያው financially support ካደረጉኝ ብዬ ለማውራት ሄድኩና አወራን ትንሽ። ካወራን ካወራን በኋላ በጣም ሰማኝ እና ስለሰማኝ እኔ ደግሞ በደንብ ነገርኩት። ከዛ ልክ ስንጨርስ ሰምቶኝ ያ ሁሉ ሰምቶኝ financial አይደለም support ያደረገኝ፣ ስንት ዓመት ነው እና ከዛ ስንት ዓመት ነው አለኝ። እድሜን ነገርኩት። አላመነም ማለት በቃ በጣም ልጅ ሆንኩበት እና በዚህ እድሜ ነው ሁሉ ነገር ያሰብኳል እና በጣም ማለት አንዳንድ ሰው
በ15 ዓመትህ ነው የጀመርከው በነገራችን?
በ15 ዓመቴ ነው በቃ ወደ vocal ምናምን ወደሚለው ነገር ውስጥ የገባሁት እና
አይ ይሄ በጣም ባይገረሙ ነበር የሚገርመኝ።
እና ከዛ ጀምሬ ነው እንግዲህ እስካሁን እንትን እያለ የመጣው እና እንዴት አሰብክ እንዴት በቃ በጣም በእድሜና ባወራሁት ነገር በጣም excited ሆነው እንትን ብለውኛል። ማለት በቃ ይሄ መዝነውኛል በእድሜ ምናምን፣ even የጠበቁት ሶስተኛ ዲግሪን እየሰራው ነው ምናምን እንድላቸው ነበር እና ያው አልሆነም እና በጣም ብዙ ሰው እድሜን ያይና እድሜን እኔን ያይኝና ከዛ ራዕዩን ሲያይ ሚያመን ይከብደዋል ማለት እንትን አልጣጣም ይለዋል።
ግን ጥሩ ነው ማለት ጥሩ ነው ስልክ አሁን እንደውም እዚህ ጋራ የሆነ ነገር ልጠይቅህ ነው። ከባድ ጥያቄ ነው። ጥያቄ ሳይሆን
ላስቀምጠዋ።
ማስተላለፍ ያለብክ አለብክ ብዬ የማስበው መልእክት ነው። እና ብዙ ወጣቶች በነገራችን ላይ opportunity ይፈልጋሉ ይመስለኛል አይደለ? የሆነ እድል ይጠብቃሉ ስኬታማ ለመሆን እና ያንን እድል መጥቶላቸውም ደግሞ maybe ላያዩትም ወይም ላይረዱትም ይችላሉ። እና አንተ ጋር ምን አይቻለሁ መሰለህ? አንደኛ ነገር መጋፈጥን አይቻለሁ። ሁለተኛ ነገር አሁን ስትናገር እድሜክ በጣም early ሆኖ ነው የጀመርከው ነገሩን ስታስብ ራሱ ያሰብከው። እና አይተህ ከሆነ በጣም ብዙ ሰዎች በልጅነታቸው ያሰቡትን ነገር ነው የሚኖሩት። ስኬታማ የሚባሉ ሰዎች ግን በጣም ብዙ እድሜ ከፈጁ በኋላ ምናምን የሆነ ትልቅ ሰው፣ አሁን እኔ የማናግረው እዚህ ጋር አሁን ቢሆን ኖሮ ይሄንን ነገር ያሰብከው እና 9 ዓመት ፈጅቶ ምናምን ቢሆን ኖሮ፣ ከዛም በላይ ቢሆን ኖሮ የማናግረው እንደዚህ አይነት ወጣት በ20 ቤቶች የሚገኝ ሰው ሳይሆን ትንሽ። እና ምን ልልክ ነው መሰልክ፣ አንዳንድ ጊዜ ጊዜያችንን ከመጠቀም አንጻር ከእድሜያችንም ጋር ተያይዞ ተጽዕኖ የሚያመጣብን ነገር ሊኖር ይችላል። ጊዜያችንን መጠቀማችን በራሱ መልካም ተጽዕኖ አለው፣ አለመጠቀማችን ደግሞ አሉታዊ ተጽዕኖ አለው። እና ጊዜን ከመጠቀም ጋራ ተያይዞ እስኪ አንዳንድ ነገር ለወጣቶች share እንድታደርግልን። ምክንያቱም ለምን እንደዚህ እንደምልህ ታውቃለህ? ከዚህ በኋላ ብዙ ነገር ለማድረግ እድሉ አለክ እያልኩክ ነው። ማለት አሁን ቢሆን ኖሮ ያሰብካት ይቺን ሀሳብ እስካሁን ድረስ normal ተማርክ፣ ሰራክ፣ ምናምን መጣክ አይነት ነገር ቢሆንና አሁን ቢሆን ኖሮ መንገድክን፣ የስኬት መንገድክን የጀመርከው ብዙ ነገር ሊፈጅ ገና ብዙ እጣጣ ሊመጣ ነገር ነበረ ምናምንና እስኪ ጊዜን ከመጠቀም አንጻር እንዴት ነው፣ በምንድን ነው ጊዜያቸው ማሳለፍ ያለባቸው ምናምን አንተ ያለፍክበትን ጥንካሬ share አድርገን።
ሌላ 9 ዓመት በአጠቃላይ ለወጣቱ ማስተላልፈው መልእክት?
መልእክት።
እኔ ለወጣቴ፣ ለሀገሬ፣ ለኢትዮጵያ በአጠቃላይ ሙሉ ወጣት እንዲያው መንግስትም ሱስ የተባለን ነገር ከኢትዮጵያ ላይ ቢያስወግድ ደስ ይለኛል። ይሄ ሱስ በየትኛውም አይነት ረገድ ሱስ የተባለ ነገር ከኢትዮጵያ ውስጥ ቢጠፋ ደስ ይለኛል። እኔ ትውልዴም እድገቴም መርካቶ አካባቢ ነው። የአብነት ሰፈር ልጅ ነኝ እና እዛ ሰፈር ውስጥ ተወልዶ ማደግ በራሱ ማግኘትን ታያለሽ፣ መከራ ታያለሽ፣ ማጣትን ታያለሽ፣ ብዙ ነገሮችን እያየሽ ነው የምታድጊው።
መርካቶ ብዙ ነገር የምታይበት ሰፈር።
እና እዛ environment ላይ ስታድጊ እኔ እንዲያውም በጣም ከአዲስ አበባ ዩኒቨርሲቲ ገብቶ graduate ከማድረግ በላይ እዛ አካባቢ ኖሮ ማደግ በተለይ ከህይወት ለሚማር ሰው በቃ በጣም ብዙ ዲግሪ ነው፣ በጣም ብዙ በቃ ዶክትሬት ነው። ከህይወት ለሚማር ሰው ትናንት ምን ነበር፣ እንዴት ነው አሁን ቀጣይ ህይወቴ ብሎ understand እያደረገ ከህይወት እየተማረ ለሚሄድ ሰው በጣም እዛ አካባቢ መሆኑ እና ማደግ በጣም ትልቅ ዋጋ አለው ብዬ አስባለሁ። ጠቅሞኛል እዛ አካባቢ ተወልጄ ማደጌ ማለት ነው። እና ወጣቱን ደግሞ ስመለከት በጣም በብዙ ሱስ የተያዘ ብዙ አይነት ብዙ ወጣት አለ። እና እንደው ምኞቴ ወደፊትም ብሰራበት ደስ ከሚሉኝ አንድ ነገሮች ወጣቱ ከዚህ ዓለም ውስጥ በማውጣት ያለውን potential መጠቀም እንዲችል፣ ለሀገር እንዲጠቅም፣ ለቤተክርስቲያን እንዲጠቅም፣ ለሰዎች እንዲጠቅም፣ በቃ በሁሉም መንገድ ብዙ ወጣት አለ። ሰው ሲባል በነገራችን ላይ ሰው በጣም ከባድ ፍጥረት ነው። በእግዚአብሔር አምሳል የተፈጠረ ክቡር ፍጥረት ነው። ይህ ፍጥረት በጣም supernatural የሆነ፣ በጣም ማለት extraordinary የሆነን ነገር ማድረግ ይችላል ሰው። በጣም ብዙ ሰዎች አሁን በዩቲዩብ ላይ ምናምን crop እየተደረጉ የሚለቀቁ ነገሮች ስታይ አይ ሰው አትይም፣ surprise አትሆኝም። ሰው በጣም አቅም አለው። በጣም በጣም talented ነው ሰው። እና ወጣቱ እንደዚህ አይነት አቅም አለው። ውስጡ እንደዚህ የተቀመጠ ትላልቅ ፕሮጀክት አለው። እያንዳንዱ ወጣት ውስጥ ብትሄጂ እኔ እኮ ገንዘብ አጥቼ ነው እንጂ እያጨሰ እየቃመ እኔ እኮ እንደዚህ ነገር ችግር ደርሶብኝ እንጂ ምናምን የሚልሽ ብዙ ወጣት ታገኛለሽ። እና ከዛ ውስጥ ወጣቱ ለመውጣት ዛሬ ነገ ሳይል ቁርጠኛ አቋም መውሰድ አለበት። ይሄ መልእክት ምናልባት ለአንድ ወጣት፣ ይሄ መልእክት ምናልባት ለሁለት ወጣት ሊሰራ ይችላል እና አላቅም ለስንት ሰው እንደሚደርስ፣ ግን የሆነ ሰው ይለውጧል ብዬ አስባለሁ። እና ሁሉም ሰው ያለፈበት ነገር ሊሆን ይችላል። ነገር ግን ከዛ ውስጥ መውጣት ትልቅ በቃ ቁርጠኛ ቆራጥ የሆነ አቋም ይጠይቃል። እና ለወጣቱ ማስተላለፍ የምፈልገው ይህንን ነው። ያለንን አቅም መጠቀም እንድንችል ከእንደዚህ ከሱስ ዓለም ውስጥ ራሳችንን ማስወጣት መቻል አለብን። ያየነውን target ያደረግነውን ነገር achieve ማድረግ እንድንችል፣ ሀገር እንድንጠቀም፣ ቤተሰብ እንድንጠቀም፣ ራሳችን እንድንጠቀም፣ ቤተክርስቲያንን መጠቀም እንድንችል target ያደረግነው ነገር ላይ focus ማድረግ አለብን። ስለዚህ እዛ ጋር ደግሞ focus ለማድረግ ከያዘን ከተበተበን ሱስ ከሚባል ዓለም ውስጥ መውጣት መቻል አለብን። አሁን majority ው ኢትዮጵያ ውስጥ majority ው ወጣት በእንደዚህ አይነት ነገር attack እየተደረገ ነው እና መንቃት አለበት። በምዕራባውያን እንትን መሄድ የለበትም እና በምንም እኛን አይመጥንም። በጣም ሱስ በጣም አስቀያሚ ቀፋፊ ነገር ነው እና በተቻለ መጠን ወጣቱ ከእንደዚህ አይነት ነገር ራሱን መጠበቅ አለበት ባይ ነኝ።
እውነት ነው።
እና ይህንን ነው ለወጣቱ።
ከምዕራባውያን እኮ ብዙ የምንወስደው ጥሩ ነገር አለ አይደል እንዴ? ስንት ነገር ይሰራሉ እነሱና እኛ መጥፎ መጥፎውን እየመረጥን እየወሰድን ነው መሰለኝ ሳስበው። ለዛም ነው ማደግ ያቃተን እና ያው ካልባሌ ነገሮች ራሳችንን ብናርቅ ጊዜያችንንም እየተጠቀምን ነው ማለት ነው።
በጣም ለወጣቱ ማስተላለፍ የምፈልገው ይህንን ነው። ያለውን አቅም ማየት እንዲችል፣ በውስጡ የተቀመጠውን supernatural የሆነ ነገር መስራት እንዲችል፣ መተግበር እንዲችል፣ even ራሱን መመልከት ራሱን ማወቅ እንዲችል ከዚህ ዓለም ውስጥ ወጣቱ በጠቅላላ እንዲወጣ ትልቅ ምኞት ጸሎቴም ነው። ይህንን ነው የማስተላልፈው፣ ቁርጠኛ አቋም እንዲወስዱ ከዚህ ዓለም ውስጥ ለመውጣት።
በጣም እናመሰግናለን። በነገራችን ላይ እዚህ ድረስ እንግዳችን ሆነክ ፈቃደኛ ሆነክ ደስ ብሎክ ስለመጣክ እና ደግሞ ይህንን ነገር ለወጣቶች share ስላደረግ፣ ማለት የ life experience ክንም ጭምር ነው share ያደረግከው። ይሄ challenge ነበረብኝ፣ ይህንን challenge በእንደዚህ አይነት መንገድ ተወጣሁት፣ ለእኔ ስኬት ይሄኛው ነው። ራዕይ ማለት የራዕይ የስኬት አስተማሪ ባትሆንም ግን ኖረከው ሲሆንና በዛ መንገድ አልፈህበት ደግሞ ከኔ ተማሩ ማለት እጅግ በጣም ደስ የሚል ነገር ነው። ብዙዎች እንደሚማሩበት ብዙ ወጣቶች ተስፋ አደርጋለሁ። እኔም ብዙ የተማርኩት ነገር ስላለ ማለት ነው። እና ከዛም በተጨማሪ ደግሞ ይሄ እጅግ በጣም ለየት ያለ በእኛም ሀገር እስካሁን ሲሰራበት ያልነበረ አዲስ ነገር ነው ይዛችሁ የመጣችሁት። ከ creativity ም አንጻር በጣም አሪፍ ነገር ነው። እኔ appreciate አደርጋለሁ። እና እስኪ ማመስገን የምትፈልገው ሰው አካል ካለ እድሉን ልስጥህና ፕሮግራማችንን በዚህ እናበቃለን ማለት ነው።
ከዛ በፊት ከማመስገኔ በፊት ስለ ትምህርት ቤታችን የቀረ information የምላቸው ነገሮች፣ ትምህርት ቤታችን ውስጥ መጥቶ ለመማር የሚያስፈልግ ሲመጡ አንድ ሰው የሚያስፈልገው በወር የሚከፍለው ወይም በ3 ወር ነው በ term የሚከፍለው 2,000 ብር ብቻ ነው። እንደ ዘንድሮ እድለኛ ናቸው ካልኩበት ምክንያት አንዱ እሱ ነው። Almost next በቀጣይ ዓመት ለሚማር ተማሪ የዚህን አንድ እጥፍ ይከፍል፣ ማለት አንድ እጥፍ ወደ ላይ ከፍ ያለ ብር በ3 ወር እስከ 4500 ብር አካባቢ ነው።
Okay፣
ቀድመን እየተናገርን ነው። አሁን የሚመጣውን ተማሪ እኔ ያውቃልና ዘንድሮ የሚመጣ አንድ ተማሪ የሚከፍለው 2,000 ብር ብቻ ነው። ስለዚህ ይሄም አንድ opportunity ነው። ስለዚህ ቀድመው የሚመዘገቡ ሰዎች
በጊዜ መታችሁ ተማሩ ነው። ግን 120 ሰው ብቻ ነው የምንቀበለው ብላችኋል እና ግን ትምህርቱ ለአንድ አመት ከ3 ወር ነው የሚቀጥለው።
120 ሰው ብቻ ነው። ከ3 ወር ኮቪድን ታሳቢ ለማድረግ ቦታውን ጥሩ ለማድረግ ምናምን እነዚህ በዚህ አይነት መንገድ ነው ለማስተማር ዝግጅታችንን የጨረስነው።
ስለዚህ ታዲያ okay፣ የኮቪድ control እውነት ነው። እሺ።
ያው ቀጣይ ግን የሚሆነውን አናውቅም። አሁን ግን በዚህ አይነት መንገድ ነው ያለው። ወደ ማመስገን ስገባ እፈራለሁ ብዙ ጊዜ ማንን ረስቼው ምናምን እንዳልል ማለት ነው። እኔን ወልዳ ያሳደገችኝን ያለአባት እዚህ ለፍታ ያሳደገችኝ እናቴን ማመስገን እፈልጋለሁ። እህቴን የእውነት ማመስገን እፈልጋለሁ። ቁጥር ሁለት እናቴ ማለት ነች። እህቴ ብቻ አይደለም፣ ቲጂ ማለት በጣም ብዙ ነገር sacrifice ያደረገች፣ ብዙ ነገሯን sacrifice ያደረገችው ለቤተሰብ ነው። ከዛ ውስጥ ደግሞ እኔ ላይ ደግሞ specially እኔ ላይ ብዙ ነገር sacrifice አድርጋለች። እዚህ ውስጥ የዚህ ነገር ስራ ባለቤት እግዚአብሔር ስለሆነ ስለ ሰው ብቻ ስለሆነ ነው ማመስገን ስትይኝ እግዚአብሔርን ረስቼ ምናምን ሳይሆን እሱን እዚህ ውስጥ መመደብ ስለማልችል ነው። እና ቀጥታ እናቴን ምናምን ብዬ ጀመርኩት። Step እየጠበቅኩ አይደለም፣ just በሰው ደረጃ ማመሰግናቸው ብዬ ነው። ከቤተሰብ ውስጥ እናቴንና እህቴን በጣም ማመስገን እፈልጋለሁ። ሲቀጥል ደግሞ አሁን በዙሪያዬ ይሄንን ሀሳብ ራዕይ ተካፍለው አብረውኝ ለመስራት የመጡ ብዙ ሰዎች አሉ። በጣም ብዙ ሰዎች፣ እጅግ በጣም እነሱን ላመሰግን እወዳለሁ። እና ደግሞ ነጥዬ ማመስገን የምፈልገው አንድ በጣም ትልቅ ሰው አለ። አቶ ደርሱ ይባላል። ይሄን ራዕይን ሰምቶ ቦታ እንዳገኝ ማስተማር እንድችል አቅሜ እንዲደራጅ፣ ቦታ እንዳገኝ፣ everything በዚህ ውስጥ በጣም ራዕይን ተመልክቶ support ያደረገኝ ሰው ነው እና እጅግ በጣም እሱን ላመሰግነው እፈልጋለሁ። እጅግ በጣም ላመሰግነው እፈልጋለሁ። እሱን እጅግ በጣም ላመሰግነው እፈልጋለሁ። እንደዚህ አይነት ሰዎች ደግሞ በኢትዮጵያ ውስጥ እንዲበዙ ምኞቴ ነው። በሚሊየን እንዲባዙ ምኞቴ ነው። ምክንያቱም ወጣት ወጣትን አይቶ፣ ራዕዩን ተመልክቶ support ማድረግ መቻል በጣም ትልቅ ነገር ነው እና ይህንን ማለት እፈልጋለሁ።
እሺ፣ እኛም
ማመሰግነው እነሱ።
እኛም እዚህ ድረስ መተክ እንግዳችን ስለሆንክና ይህንን ነገር ለተመልካቾቻችን ስላካፈልክ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ እንዲህ እንዲህ እያልን ወደ ፕሮግራማችን ማብቂያ ደርሰናል እና ፕሮግራማችንን የምንዘጋው የኮሮና ቫይረስ ወረርሽኝን እያስተዋላችሁ፣ ማለት ያው እስካሁንም ድረስ ወረርሽኙ እንደቀጠለ ነው። ሰዎችም እየሞቱ ነው እና የህሙማንንም የሚሞቱትንም ሰዎች ቁጥር ለመቀነስ ሁላችንም የበኩላችንን አስተዋጽኦ እናድርግ እያልን ነው። ፕሮግራማችንን ስለተከታተላችሁት እጅግ አድርገን ከልብ እናመሰግናለን። ይህ ፕሮግራም በአውሎ ሚዲያ ዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ አውሎ ህይወት የተሰኘው ፕሮግራማችን ነው። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ትርሃስ አጽብሃ ከመላው የአውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ነበረ። ፕሮግራሙን like፣ subscribe በማድረግ እንደዚሁም ሀሳብ አስተያየታችሁን ደግሞ በ comment በማካፈል ከኛ ጋራ ቤተሰብ ሆናችሁ እንድትቀጥሉ እጋብዛለሁ። ከአውሎ ህይወት ጋር ህይወት ይቀጥላል። Bye bye።